ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ለሀገራችን ሰላም፣ ፍቅር፣ አንድነትን ያምጣልን። ሀገራችንን ሰላም ያደርግልን። እንዲሁም በሳውዲ እስር ቤት እየተሰቃዩ ለሚገኙ ወገኖቻችን በሰላም ለሀገራቸው ያብቃልን። ዛሬ ደግሞ ከሰዎች ጋር ያለን ተግባቦት ለማዳበር የሚረዱ ጸባያትን እነግራችኋለሁ ማለት ነው። አንደኛ ጥሩ አድማጭ መሆን። ጥሩ አድማጭ መሆን ተግባቦቱን ለማዳበር ከሚረዱ ጸባያት ዋነኛ ጥሩ አድማጭ ነው። ሰዎች በሚናገሩበት ሰዓት ተናግረው እስኪጨርሱ አለማቋረጥ፣ አይናቸውን በመመልከት በንግግር መሀል መረዳታችን ለማመልከት ጭንቅላታችንን ወደ ታች በማነቃነቅ ተናግረው እስከሚጨርሱ ድረስ ማዳመጥ፣ ከጨረሱ በኋላ መናገር፣ የፈለጉትን ሀሳብ በጥቂት ቃላት ማጠቃለል የጥሩ አድማጭነት ምልክት ነው ማለት ነው። ጥሩ አድማጭ መሆን። ሁለተኛ የፊት ገጽታችን፣ የእጅ እንቅስቃሴያችን ነው። ይህም ማለት በንግግር ወቅት ያለን የፊትና የእጅ እንቅስቃሴ ስለምናደርገው ሀሳብ የሚያበረክተው አስተዋጽኦ አለ። ለምሳሌ አስደሳች ሀሳብ ለመናገር እየሞከርን የፊት ገጽታችንን ማኮሳተር፣ ማጨማደድ እና የአይን ሽፋሽፋችንን መሰብሰብ ለአድማጭ ተቃራኒ መልእክት ይሰጣል ማለት ነው። ስለዚህ ከምናገረው ሀሳብ ጋር ውህደት ያለው የፊት ገጽታና የእጅ እንቅስቃሴ ሊኖረን ይገባል። ሶስተኛ ፍሬ ሀሳቡን በተወሰነ ቃላት መግለጽ ነው። ፍሬ ሀሳቡን በተወሰነ ቃላት መግለጽ። ይህም ማለት በንግግር ወቅት የሰው ልጅ ትኩረት ሰጥቶት አንድን ድርጊት መከወን የሚችለው ለጥቂት ደቂቃዎች ስለሆነ በንግግር ወቅት በጥቂት ቃላት የምንፈልገውን ሀሳብ መግለጽ ይገባል። የምንናገረው ሰው በዚያ በሚያደርግበት ሰዓት ብዙ የሚያሳስቡትና ጊዜ ሊሰዋቸው የሚፈልጋቸው ብዙ ጉዳዮች እንዳሉት ማመን በአጭር በተመረጡ ቃላት የተሞላ ንግግር ብናደርግ ጥሩ ተግባቦት ይኖረናል ማለት ነው። አራተኛ ትኩረት የሚያሳጡ ነገሮችን ማራቅ ነው። ለምሳሌ ፍርሃት ይሆናል። ፍርሃት ሊኖር ይችላል። እኔ አሁን በአንዳንድ ጊዜ ወይ እያወራሁኝ እያለ ከሰው ጋር የሚሆን በቃ የሆነ ነገር እያወራሁኝ ካለ የሆነ አፍራለሁ። ምክንያቱም ባፈርኩኝ ሰዓት በፈራሁኝ ሰዓት ሀሳቤ ሁሉ ነው የሚጠፋው ማለት ነው። ግን ትኩረትን የሚያሳጡ ነገሮችን ማራቅ አለብን ማለት ነው። ያም ማለት ተንቀሳቃሽ ስልክ ማፈርን እንዲሁም የዕለት ተዕለት ኑሯችን ውስጥ ዘልቆ በገባበት ጊዜ ከሰዎች ጋር በምንነጋገርበት ወቅት የምንጠቀማቸው ከሆነ ተገቢ ያልሆነ ትርጉም ይሰጣል ማለት ነው። ለምናደርገው ሰው ወይም ደግሞ ስለሚናገረው ሀሳብ ግድ እንደሌለን ያሳውቃል ማለት ነው። ግድ የለሽ ሆነን እየሰማን ይመስለዋል ማለት ነው። ስለዚህ በንግግር ወቅት ተንቀሳቃሽ ስልኮችን ጨምሮ የምናከናውን ማንኛውም የስራ አይነት አቁመን ትኩረታችንን ወደ እሱ አድርገን ልናዳምጥ እንዲሁም ደግሞ ምላሽ ልንሰጥ ይገባል ማለት ነው። አምስተኛ አቀማመጥን ማስተካከል ነው። አምስተኛ አቀማመጥን ማስተካከል ነው። ይህም ማለት ወደ ጀርባችን ተለጥጠን በመቀመጥ ጀርባችንን በመስጠት ወይም ደግሞ ፊትን ወደ ተቃራኒ አቅጣጫ ማዞር የመሳሰሉት አቀማመጦችን ተግባቦቱን አስቸጋሪ ሊያደርጉብን ስለሚችሉ ወደምናደርገው ሰው አቅጣጫ ማስተዋል እንዲሁም ደግሞ ጠጋ በማለት አቀማመጣችንን በማስተካከል ልንረዳ ይገባል ማለት ነው። ስድስተኛ የሚያናግሩትን ሰው ስሜት መረዳት። እጅግ የሚያሳዝን ታሪክ እየተነገረን ስሜታችንን ከቁብ ሳንቆጥር ቅጭም ባለ አኳኋን የምንተወው ከሆነ፣ ይገባኛል፣ አዎ እንዲህ ነው እያልን የምንተው ከሆነ ተአማኒነት ያሳጣብናል ማለት ነው። የተናጋሪውን ስሜት ወደ እኛ ዘልቆ እንዲገባ መፍቀድ ካልቻልን መልካም ተግባቦት ላይኖረን ይችላል። መልካም ተግባቦት አይኖረንም ማለት ነው። ሰባተኛ ንግግርን ፍሰት ያለውና ያልተዘበራረቀ እንዲሁም ማድረግ አለብን። ይህም ማለት ከአንድ ሀሳብ ወደ ሌላ ሀሳብ መዝለል፣ ውልና ማሰሪያ የሌለው ንግግር፣ ውይይትና ክርክር ማድረግ በመጨረሻው የማያምር ነው ማለት ነው። ስለዚህ ትኩረት በአንድ ሀሳብ ላይ ብቻ በማድረግ ያልተዘበራረቀ እንዲሁም ፍሰቱ የጠበቀ ስሬቱን የጠበቀ ንግግር ማድረግ እርሱንም ደግሞ አጠናቆ ወደ ሌላው መሻገር ተገቢ ነው ማለት ነው። ስምንተኛ በየንግግሩ መሀል የሚገቡ ድምጾችና የቃላት ድግግሞሽን ማስቀረት አለብን።
ለምሳሌ አንድ የሆነ ነገር እያልን ዝም ብለን በዛ ውስጥ ማለት እና እያልን እያስገባን ከሆነ አሰልቺ ይሆናል ማለት ነው። አሰልቺ ቃላት ይሆንብናል ማለት ነው። ይህም ማለት በንግግር ወቅት አንድ ቃና ብቻ ያለው ወጥ ንግግር ማድረግ፣ ለሀዘኑም፣ ለደስታውም፣ ለቁጣውም ተመሳሳይ ድምፀት ካለ ወይም ደግሞ ተመሳሳይ ድምፀት መጠቀም የአድማጭ ትኩረትን እንዲያበረታ የሚጋበዝ ነው እና አንዳንዴ ከፍ፣ አንዳንዴ ዝቅ፣ አንዳንዴም ደግሞ ለጥቂት የሰኮንዶች ዝም እያልን በተለያየ ቃና የታጀበ በንግግር ማድረግ የአድማጭ ትኩረት ለመሳብና እስከ ንግግሩ መጨረሻ ሰብስበ ለማቆየት ይረዳናል። ተግባቦት የብዙ ሰው ችግሮች ናቸው እና ይህንን share በማድረግ ለሌሎች እነዚህን ቁልፎች እናሳውቅ ማለት ነው። እንዲሁም ቻናሌን ቤተሰብ በማድረግ like፣ share በማድረግ ቢቀላቀሉ ቤተሰብ ይሁኑ ማለት ነው። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። ለሀገራችን ሰላም፣ ፍቅር፣ አንድነት ያምጣልን። ሀገራችን ሰላም ያደርግልን። በሳውዲ እስር ቤትም ታስረው እየተቸገሩ ላሉ በሰላም ለሀገራቸው ያብቃልን። እናንተም በያላችሁበት ሰላማችሁ ይብዛልኝ። ሰናይ ጊዜ ተመኘውላችሁ ማለት ነው። Share፣ like ማድረጋችሁን እንዳትረሱ። በቀጣይ ቪዲዮ እንገናኛለን። መልካም ጊዜ ተመኘው።